ኡማ ቀለል ባለ ስሜት ምን ልታዘዝ ሲሉ ጠየቋቸው። ከሁለቱ መካከል አንደኛው ወደ ውስጥ ከገቡ በኋላ ቢያወሩ የተሻለ እንደሆነ ነገራቸው። ኡማ ትንሽ አንገራገሩ። ውጭ ላይ ቆመው የሚያወሩት ጉዳይ አለመሆኑን ደግሞ ሲያበስራቸው ወደ ውስጥ እንዲገቡ ፈቀዱላቸውና ገቡ። ኡማ በሩን ገርበብ ካረጉት በኋላ ወንበር ላይ እንዲቀመጡ ጋበዟቸው። ታዲያ ተጠንቅቃችሁ ሲሉም ነገሯቸው። የቤቱ ወንበሮች ያረጁ በመሆናቸው ለአዲስ ሰው አይስማሙም፣ እጅግ ጥንቃቄ ይፈልጋሉ። በዚህ ምክንያት ደግሞ ነገሯቸው። ሁለቱ ሰዎች ቀና ብለው የቤቱን ሁኔታ ቃኙት። ተገርመዋል። ግር እንዳላቸው ፊታቸው ያስታውቃል። እርስ በርስ ተያዩና ትዝብታቸውን በዓይናቸው አወሩ። አንደኛው ሰው ንግግሩን ጀመረ። እሺ፣ በቅድሚያ ያው ራሳችንን ማስተዋወቅ እንዳለብን አውቃለሁ። እኔ መስፍን እባላለሁ፣ ጠበቃ ነኝ። እሱ አብሮኝ ያለው ደግሞ ዶክተር ያሬድ ይባላል፣ psychiatrist ነው አለ ወደ ኡማ እያየ። ኡማ እኔ ሀላውያ እባላለሁ፣ ይሄ እሱ ደግሞ ሱሌይማን ይባላል፣ ሱሌይማን አሉ። ሰዎቹ ግራ ተጋቡ። ሱሌይማን የሚለውን ስም ሲሰሙ ዳግም እርስ በርስ ተያይተው መገረማቸውን አሳበቁ። ቢሆንም መስፍን ቀጠለ። እሺ ሱሌይማን እንዴት ነህ አለው። ሱሌይማንም አንገቱን ወደ ኮርኒሱ ሰቅሎ እየነቀነቀ ደህና ነኝ፣ ደህና ነኝ አለው። ጠበቃው መስፍን ንግግሩን ጀመረ። እሺ፣ እኛ ወደዚህ ቦታ የመጣነው ከአንድ መልካም ሰው ተልከን ነው። አንተን ማለትም ሱሌይማንን ለማገዝ ነው የመጣነው። እኔም ሆንኩኝ ዶክተር ያሬድ ከአንድ መልካም ሰው ተልከን የሱሌይማንን ችግር ለማቅለልና ያለበትን ሁኔታ ለመቀየር ወደ ነበረበት ለመመለስም ጭምር ነው የመጣነው አሉ። ኡማ ጣልቃ ገብተው ዘንድሮ የሚገርም ነው፣ ማናየው የለንም። አንተ ደግሞ ምንድነኝ አልከኝ? ጠበቃ። አሁን ለዚህ ልጅ 10 ቀን የቀራት አንዲት ሴት ሲሉ ሱሌይማን ጣልቃ ገብቶ ጉሮሮን እየፋቀ ምልክት ሰጣቸው። አየት አደረጉትና ንግግራቸውን አቋርጠው የሚበላው የሚጠጣው፣ ኧረ እንደዚህ እንደምታዩት ዝናብ የሚደበድበውን አይነት ቤት ማስተካከል እንጂ ጠበቃና እሱ ምን ክርስትን ያልከው አሉ። መስፍን Psychiatrist። አዎ እሱ ክሪስት፣ እሱ ምን ይጠቅማል? ምን ይፈይድለታል? አሁን ለሱ አንተ ጠበቃ መሆንክ ጥበቃ መሆንክ ለሱ አትጠቅመው። በዚህ ሰዓት እሱ ከፍተኛ የሆነ የኢኮኖሚ ችግር ነው ያለበት አይደለም እንዴ ሱሌይማን አሉ። ሱሌይማን ዝምታ አረገ መልሱን። መስፍን ንግግሩን ቀጥሏል። አሁን እኛ የመጣንበት መልካም ዓላማ ነው። በትክክል ከተረዳዳንና ወደምንሄድበት መንገድ የምንፈልገው መረጃዎች ከሰጣችሁን ሱሌይማን የተሻለ ህይወት የማይኖርበት ምንም አይነት ምክንያት የለም። በጣም መልካም ሰው ነው። እሱን ወደዚህ እንድናገዘው የላከን። ያ ሰው ደግሞ ማንነቱን እንዲገለጽ አይፈልግም። ስለዚህ ሱሌይማን አለ። ሱሌይማን መሃል ገብቶ ቆይ እኔ የምሰጣችሁ መረጃ ስለ በፊት ህይወትህ ምናምን የሚል ጥያቄ ነው አለ። መስፍን ምላሽ ሰጠው። አዎ አዎ ሱሌይማን፣ ያለፈውን ህይወትህ እንድትነግረን እንፈልጋለን። ለአንተ ስንል ነው እዚህ የመጣ ነው። የእኔ ጥብቅናም አንተን ወደዚህ መንገድ ያመጡህን ሰዎች ለፍርድ ማቅረብ ነው። የዶክተር ስራ ደግሞ የተጎዳህበትን የስነ ልቦናና የሞራል ጫና በመመልከት ነገሮችን ወደ አንተ ወደ ራስህ ወደ ነበርክበት እንድትመለስ ለማድረግ ነው አለ። ኡማ ቀጠሉ። እናንተ ሰዎች የላካችሁ ሰው በቂ መረጃ የለውም ማለት ነው። ይሄ ልጅ እኮ ያለፈ ህይወቱን አንድም ሳይቀር ረስቶታል። አረ አንድም ትዝ የሚለው ነገር የለም። ከየት አምጥቶ ነው ለእናንተ የሚነግራችሁ አሉ። ዶክተር ያሬድ ለመጀመሪያ ጊዜ ድምፁን አሰማ። የተረጋጋ ሰው ነው። የደስደስ ያለው ወፈር ያለ ፈገግታው የሚያምር። አውቃለሁ እማማ፣ ሱሌይማን ያለፈ ህይወቱን ማስታወስ እንደተሳነው አውቃለሁ። የኔ ወደዚህ ቤት መምጣት ምክንያትም ይሄው ነው። እኔና ሱሌይማን ጥሩ ጊዜ እናሳልፋለን። በእነዚህ ጊዜያቶች ውስጥ ለሱ የማስታወስም ሆነ ወደ ነበረበት የህይወት የሚመለስበትን የጭንቅላት ስራዎች እንሰራለን። የስነ ልቦና ባለሙያም ጭምር ስለሆንኩኝ በዋነኝነት እኔ እዚህ ቦታ ላይ ያስፈለግኩትም ለዚሁ ነው በማለት ግብሩን አስረዳ።
መስፍን ቀጠለ። አዎ ዶክተር እንዳላችሁ እኔ በአጠቃላይ በሕግ በኩል ያሉ ስራዎችን እሰራለሁ። በሚያስታውስባቸው ጊዜያቶች የምናገኘው መረጃዎች ሁሉ እየሰበሰብኩኝ ወንጀለኞቹን ለፍርድ እናቀርባለን አለ። ሱሌይማን ግራ ገብቶታል። ጠየቃቸው። አመጣጣችሁ መልካም ነገር እንዳለው እያየሁ ነው፣ ግን አልገባኝም። ለምንድን ነው እናንተን ወደዚህ የላካችሁ ሰው ራሱን ሚስጥር ማድረግ የፈለገው? ለምንስ ነው እኔ ሊረዳኝ የፈለገው? የኔና የዛ ሰውስ ትውውቅና ዝምድና ምንድን ነው? አልገባኝም። አንድ ይሄ እንዲመለስልኝ እፈልጋለሁ። በመቀጠል እኔ ስለ ትናንትና ህይወቴ ምንም የማውቀውም የማስታውሰውም ነገር የለም። በስነ ልቦና ባለሙያ ወደ ኋላ ተመልሼ የነበርኩበትን ላስታውስ አልችልም። ምክንያቱም ትዝታ እንኳን የሚባል የለኝም። ነገሮችን በአይኔ እያየሁኝ አንዳንድ የድሮ ነገሮችን ስመለከት እንዳላስታውስ እንኳ ያለሁበትን ሁኔታ እንደምታውቁት ነው፣ ማየት አልችልም። ስለዚህ ከንቱ ድካም ይመስለኛል አለ። መስፍንና ያሬድ ተያዩ። ትንሽ ምላሽ አሳጣቸው። ኡማ ቀጠሉ። ይኸውላችሁ ልጆቼ፣ እናንተ አሁን መልፋት ያለባችሁ የዚህ ልጅ ኑሮ እንዴት ይቃና ነው። እውነት አስባችሁለት ከሆነ የመጣችሁት የእሱን ህይወት ማስተካከል፣ ተረጋግቶ ማሰብ ሲጀምር፣ ተረጋግቶ ወደ ራሱ ወደ ህይወቱ ሲመለስ፣ ጥሩ ነገር መልበስ፣ ጥሩ መመገብ ሲጀምር፣ ለሌሎች ነገሮች መጨነቅ ሲያቆም፣ እንዴ እንደምትመለከቱት ህይወት ዝናቡ እንኳን ይገባበታል። ተነስቶ ማስታጠቢያ ባልዲ ቢጤ እንኳን ለማስቀመጥ የአይኑ ነገር እንደምታዩት ነው። ስለዚህ ለሱ የተሻለ ህይወት ብናመቻችለት አይሻልም? እንደዛ አይመስላችሁ? አሉ። ጠበቃው መስፍን ቀጠለ። ልክ ናችሁ። እርግጥ ነው በጣም በጥቂት ቀናቶች ውስጥ ሱሌይማን ከዚህ ቤት ወጥቶ የተሻለ ቤትና የተረጋጋ ህይወት የሚኖርበት ሁኔታ እየተዘጋጀለት ነው። ቢበዛ ከአንድ ሳምንት አይበልጥም። ታዲያ በዚህ ሁኔታ ውስጥ የተሻለ ነገር እንዲፈጠር እሱን የሚያግዙት በተለያየ ሁኔታ የሚረዱት ሰዎች የሚዘጋጁለታል። ያኔ ነገሮችን በደንብ ያስታውሳል። አሁን ለመጀመሪያ የሚሆን መረጃ እንኳን ከሰጣችሁን በቀጣይ ቀናት ሁሉም ነገር ተስተካክሎ ነገሮች አምሮባቸው እንደሚመጡ ቃል ገባላችኋለሁ አለ ሱሌይማን። እኔ ምን ላስታውስ? እኔ የማውቀው የሆነ ሰመመን ውስጥ እንደነበርኩ ነው ብሎ ሲጀምር ጠበቃው ከኪሱ ወረቀትና እስክሪብቶ በፍጥነት አወጣ። ዶክተር ያሬድም ተከተለው መጻፍ ጀመሩ ቃል በቃል። በቃ ብሎ ቀጠለ ሱሌይማን። የሆነ የህልም ዓለም ውስጥ ነበርኩኝ። በጣም ደስ የሚል ዓለም፣ በጣም ተወዳጅ የሆነ ነገሮችን እያየሁ ነበር። በቃ ባልነቃ የምትሉት አይነት የለም፣ እንደዙ አይነት እያየሁኝ ነው። ለስንት ቀናት በዚህ ሰመመን ውስጥ እንደቆየሁ አላውቅም። ልክ ስነቃ ግን አይኖቼ ማየት አይችሉም። አይ እንደነበርኩ አውቃለሁ። ምክንያቱም በህልም ዓለም ያየኋቸው ነገሮች በሙሉ ከዚህ ቀደም ያየኋቸው እንደሆነ ትዝ ይለኛል። ደስ የሚሉ ቦታዎችን እየተመለከትኩ ነበር። በቃ የሚያምር ሁኔታ ውስጥ ነበርኩኝ። ስነቃ ወደ ራሴ ስመለስ ግን ቀኑ ጨለማ ሆነብኝ። የሆነ ምሽት ነገር ውስጥ ያለውን የመሰለኝ፣ የሆነ ማብራት የሌለበት ቦታ ሆኜ ፀሐይን ገብታ ማብራት ሲበራ ማይ ነበር የመሰለኝ እንጂ በፍጹም በፍጹም አላመንኩም ነበር። አካሌ ሁሉ ድቅቅ ብሎ ነበር። የሆነ የዛለ ስሜት ውስጥ ነበርኩኝ አላቸው። ኡማ መሃል ገብተው ቀጠሉ። ትዝ ይለኛል ያን ጊዜ እንደዛ በደም ፊቱ ተለውሶ፣ አሁን እንደምታዩት እንዳይመስላችሁ እኔ ነበርኩኝ ከወደቀበት ጢሻ ውስጥ ያገኘሁት። ያኔ እኔ ከሐረር ወደ አዲስ አበባ ብኹር ዕጣንና ሰንደል አመላለስ ነበር። በዛ ጊዜ ነው እንግዲህ መሀል ጢሻ ላይ ወድቆ ያገኘሁት። አጋጣሚ ሆኖ የተፈጥሮ ሽንት አፍኖኝ ነው አቦ ያገኘሁት። ሳገኘው አካሉ በሙሉ ዝሎ፣ ሰውነቱ ስብርብር ብሎ አጥንቱ እንኳን አንድ የተረፈ አልነበረም። አሁን እኮ የምታዩት የደረቀው የቁስል ጠባሳ ነው። ያን ጊዜ ፊቱ በሙሉ በደም ተጨማልቆ ነበረ። በቃ የሚታይ ምንም ሰውነት አልነበረውም። ግን አንድ ነገር ነበር፣ እስትንፋስ ነበረው። እስትንፋሱን ተመልክቼ እሱን ሳስታምም እሱን አምጥቼ ወደ ቤቴ ወስጄ ከእሱ ጋር አብሬ ሲሆን ብቻ ረጅም ጊዜ ተሳለፍኩኝና ስራዬንም ተውኩት። ከብዙ ጊዜ በኋላ ነው ለሰፈሩ የሚስማማ አይነት ነገር ከሰዎች ተበዳድሬ የበቆሎ መጥበስና ምናምን የጀመርኩት። እኔ ነኝ እኮ የቤት ኪራዩን ለዚች ደሳሳ ጎጆ የምከፍልለት፣ የእሱንም የራሴንም ጉርስ የምሞላው፣ ያለችኝን ቋጥሬ የማመጣላት እኔ ነኝ ከዚች ከምሸጣት በቆሎ ላይ አሉ። መስፍንና ዶክተሩ በትካዜ ይመለከቷቸዋል። በዚህ መሃል የሱሌማን ስልክ ላይ message ተላከና ድምፁ ጮክ አለ። ኡማ ማንበብና መጻፍ የሚችሉበትን የቀለም ትምህርት ስለተማሩ message ሲገባለት አሳድሮ ለሳቸው ነበር የሚያሳያቸው። ዛሬም እንደተለመደው ስልኩን ዘረጋላቸው። ተቀበሉትና message ኡን ከፈቱት።
ኡማ አይደንግጡ መደንገጥ ደነገጡ። ፊታቸው ያስታውቃል። አፍንጫቸው ስር ላባቸው ሲወጣ ይታያቸዋል። እጃቸው መንቀጥቀጥ ጀመረ። ልባቸው በፍጥነት ይመታል። የሚያዩት የሚይዙትና የሚጨብጡትን አጡ። ሁሉንም ዞሮ አስተዋሉ። መስፍንና ዶክተር ያሬድን አስጨነቋቸው። ዝምታ አነገሱ። ሱሌማን ጠየቃቸው። ምን ነው ማ ችግር አለ እንዴ? አለ። ኡማም አይ የለም ምንም፣ ቴሌዎች ናቸው ዝም ብለው ችግር የለም አሉ። አይናቸውን ማመን ስለተሳናቸው ጨፍነው ከፈቱትና ድጋሚ ያነበቡት። አዎ ሊክዱት የማይችሉት text ተልኳል። ለእነዚህ ሰዎች መረጃ ትሰጥና እገልሃለሁ ይላል። ማን ናቸው እነዛ? ማን ነው ይህን text የላከው? ምንድን ነው የተፈጠረው? ሊገባቸው አልቻለም። ግራ በመጋባት ውስጥ ሌላ ዓለም ላይ ሆኖ ሳለ ከታች ሌላ message ተደገመ። ይህን ሲያዩ ግን መቀመጥ አልቻሉም። ሳያስቡት ከመቀመጫቸው ፍንጥር ብለው ብድግ አሉ። ያላሰቡት የሲቃ ድምፅም አውጥተዋል። ኡማ ተጨነቁ። ጠበቃው መስፍንና ዶክተር ያሬድ በጣም ግራ ተጋቡ። ኡማ ዳግም ያነበቡት message ዛሬ ማታ እገልሃለሁ የሚል ነው። ማን ናቸው እነዛ ሰዎች? ምንድን ነው የተላከው text? ከየት ነው የመጣው? አልገባቸውም። በድንጋጤ ይውለበለቡ ጀመር። ያኔ ሱሌይማን ድጋሚ ጠየቃቸው። ኡማ መልስ ሰጡት። ክፍል 5። በድንጋጤ ተሞልተዋል። የሚሉትን አጥተዋል። ብቻ እንዴት መስፍንንና ዶክተር ያሬድን ከዚህ ቦታ እንደሚያሰናብቷቸውን የጨነቃቸው። በእርግጥ ቢያሰናብቷቸውና ቢሄዱም እንኳ ግልጹን ለሱሌይማን አይነግሩትም። ምክንያቱም ባለበት ጭንቀት ሌላ ጭንቅ መጨመር አይችሉም። ከዚህ ደቂቃ በኋላ ጠበቃው መስፍንና ዶክተር ያሬድ ምን ሲያወሩ እንደነበር ኡማ ምንም አልሰሙም። እሳቸው ሌላ ህይወት ውስጥ ነው ያሉት። ግራ ገብቷቸዋል። ማን ነው የእነዚህን ሰዎች መምጣት ተከታትሎ መረጃ እንዳትሰጥ ያለው? ከዛም አልፎ ዛሬ ማታ እገልሃለሁ፣ በጣም ከባድ ቃል ነው። ምን እንደሚያደርጉ አያውቁም። ሱሌማን ለሳቸው ልክ እንደ ልጅ ነው። እሱን ማጣት፣ እሱ ሲገደል አይደለም አንዳች ነገር ሲያጋጥመው ማየት በሕይወት ከመኖራቸው ጋር የሚገዳደር አይደለም። በፍጹም ለማንም ሊተውት አይችሉም። ግን ከአቅማቸው በላይ የሆነ ጉዳይ እንደሆነ ውስጣቸው ማሰብ ጀመረ። በፍርሃት ተርበደበዱ። የመስፍንንና የዶክተር ያሬድን መውጣት በእጅጉ ናፈቁ። ያልሰሟቸውን ረጃጅም ቃላት ካወሩ በኋላ ዶክተሩና መስፍን ተያይዘው ወጡ። አህመድና ጋሻ አክመል ምግቡን በመመገብ ላይ ናቸው። ጋሻ አክመል በደንብ አድርገው በሉ። አህመድ በትካዜ ይመለከታቸዋል። ረጅም ጊዜ ምግብ እንዳላገኙ፣ ጥሩና ጣፋጭ ምግብ በጣም እንደራቃቸው ያስታውቃሉ። በፈገግታ ተሞልቶ በደስታ እየተመለከታቸው ነው። አንዳንዴ ደግሞ አይኑን ባያቀርበታል። ጋሻ አክመል ልክ የአባቱን ባህሪ ነው የያዙት። አባቱ እንደሚሆኑት፣ እንደሚያደርጉት፣ እንደሚናገሩት ሁሉ ነው ጋሻ አክመል የሚያደርጉት። አባቱን እያየ ያለ መሰለው። ከእኚህ ሰው ጋር በፍጹም መለያየት አልፈልግም አለ። ለራሱ መለያየት እንደማይፈልግ አድርጎ ቃል ገባ። ወደ ራሱ እንዴት እንደሚያቀርባቸው ግራ በገባው ስሜት ማሰብ ጀመረ። ምን ብዬ ልጠራቸው እችላለሁ? እንዴት ባለ ድፍረት ከኔ ጋር ሆኑ ልላቸው እችላለሁ? አጠገቤ ሆኑ ለማለት የትዳሩ ሁኔታ መፋጠን አለበት ሲል ከራሱ ጋር ተማከረ። አላቸው፣ ጋሼ የትዳሩ ነገር እንዲፋጠን እፈልጋለሁ፣ ቶሎ እንዲሆን እፈልጋለሁ አለ። ጋሻ አክመልም ዛሬ እንሄዳለን ብለኸኝ የለም እንዴ? እናያት የለ እንዴ? ከዚህ ወዲህ ምን ቀረ ልጄ? አሉት። እሳቸውን በደስታ ተሞልተዋል። ምግባቸውን እያጣጣሙ ንግግራቸውን እንደጨረሱ ወደ አጥንታቸው ተመለሱ። ጠንካራ ነው ጥርሳቸው። አህመድ እንዲሰማቸው ድምፁን ከፍ አድርጎ አይ የቅድም ያልኮትን ሐሳብ እንኳን በስሜታዊነት ስለነበር አሁን ቀይሬዋለሁ። እንዴ ልጆትን ክብሯን ጠብቃ የኖረች ልጆትን ላያት የሚገባው አደቡን በጠበቀና ትክክለኛውን መንገድ በተከተለ መልኩ ነው። በዚህ መልኩ ላገኛት አይገባም። ስለዚህ ዛሬ እርሶ አብሮት ከሚሄዱ ሹፌሮች ጋር የማዘጋጅላትን ስጦታ ይዘውልኝ ይሄዳሉ። በሐሳቤ ከተስማማች፣ ፍቃዷ ከተጠየቀና ደስተኛ መሆኗ ከተረጋገጠ በኋላ እዛ እመጣለሁ። እስከዛ ድረስ ግን እኔ የሚጠበቅብኝን ለሰርጉ የሚሆኑ ነገሮችን ላዘጋጅ በቃ ሰርጉ ጊዜ እንዲጨምር እንዲያርቅም አልፈልግም። በዚህ ሳምንት ውስጥ እንዲሆን ነው የምፈልገው። ቶሎ አግብቻት ከእናንተ ጋር መዛመድ መጋመድና ህይወት መጀመር እፈልጋለሁ። የተዘጋጀችልኝን ሴትም ቶሎ አውቂያት ህይወቴን ሰፋ አድርጌ መኖርና ማለም መጀመር እፈልጋለሁ። ይህን ሳደርግ ነው የአባቴ ዓላማና ህልም ሊሳካለት የሚችለው አላቸው። እሳቸው የሚጨምሩት ሐሳብ የለም። አጥንታቸውን እንደያዙ አናታቸውን ነቀነቁለት። አህመድ ቀጠለ። ጋሼ እርሶም ቢሆኑ ከዚህ በኋላ እዚህ መጥተው ከኛ ጋር መኖር ይጀምራሉ። አብረው እንዲሆኑ ነው የምፈልገው። ያሉበትን ሁኔታ ባላቅም እዚህ ግን የተሻለ ነገር እንደሚኖሩ ተስፋ አደርጋለሁ። የተረጋጋ ህይወት እንዲኖሩ የሚፈልጉትን ነገር ሁሉ ይዘጋጅልዎታል። እዚህ እንዲኖሩ ነው የምፈልገው አላቸው። ጋሽ አክመል ይህን ጊዜ አጥንታቸውን ለቀው ቀና አሉ። መልስ ሰጡት። እንዴት ይሆናል ልጄ? እኔ እኮ የባህል ሐኪም ነኝ። ከቅጠሎቼ ተለይቼ አንድም ቀን ማደር አልፈልግም። በዚያ ላይ የእኔን ሕክምና የሚከታተሉ የሚጠብቁኝና ሕይወታቸው ከሕክምና ጋር የተሳሰረ ብዙ ሰዎች አሉ። እንዴት እነሱን ሁሉ ጥዬ እዚህ እሆናለሁ ብለህ ነው? እናንተ አብራችሁ ሁኑ፣ ይመቻችሁ፣ ይድላችሁ። እሱን ነው የምፈልገው አሉ ጋሽ አክመል። አህመድ ግን በዋዛ ሊለቃቸው አልፈለገም። እሱን ነገር ቀድሜ አስቤዋለሁ፣ ይገባኛል። ስራዎትን እንደሚወዱ በደንብ አድርጌ እረዳለሁ። ምክንያቱም ይሄ የሰውን ህይወት መታደግ ነውና ለልቦም ሆነ ለአኼራው የሚሰጠውትን ቦታ አውቃለሁ። ስለዚህ ይሄ ግቢ ሰፊ ነው። ከጀርባ በኩል ለአስፋልት ዳር የተጠጋ ስለሆነ ግንቡን በር እንዲከፈትለት አድርገን ጥሩ ቤት ሰርቼሎት አጋዥ የሚሆኑ በዘመናዊ ትምህርት የተማሩ ነርሶች እንዲያግዞትም አድርጌ በተሻለ መልኩ ስራዎት እንዲቀጥሉ እናደርጋለን። ከመንግስትም ቢሆን ህጋዊ እውቅና እንዲኖሩት እናደርጋለን። ለዛ ለሚታከሙ ሰዎች የአድራሻ ለውጥ ማድረጎን ለጥፈን ወደዚህ መጥተው እንዲታከሙ እናደርጋለን። የሚታከሙት ሰዎችም በነፃ ከእርሶ ሕክምና የሚያገኙበትን ሁኔታ አመቻችተን የተሻለ ነገር እንፈጥራለን አላቸው። ጋሽ አክመል እንደ ዛሬ ደስ የሚል ነገር ሰምተው አያውቁም። ፊታቸው በደስታ ሲበራ፣ ወዛቸው ጨፍ ሲል ያስታውቃል። እውነትም አንተ የአባትህ ልጅ ነህ። በትክክልም ወልዶሃል። ወልዶም በሚገባው ሁኔታ አንጾሃል። ቃል የገባውን የማያፈርሰው አባትህ ምንኛ የታደለ ሰው ነው። አንተን የመሰለ ፍሬ እዚህ አስቀምጦ በመሄዱ ስራው እኮ አይቋረጥበትም። ልጄ ከተናገርከው ቃል ላይ አንድም እንክርዳድ አላገኘሁበትም። ባልከው ሁሉ ተስማምቻለሁ። አላህ የተትረፈረፈ ዱንያና አኺራ ይወፍቅህ። አሁን የውዱ አምጡልኝ። ለጌታዬ ምስጋና ሰላት መስገድ እፈልጋለሁ። ከቤቱ ስወጣ አታሳፍረኝ ያልኩት ጌታ ይሄን ሁሉ ዓለም አሸክሞ መለሰኛ አሉ። በደስታ ስሜት ተሞልተው ልክ እንደ ልጅ እየቦረቁ ደስ እንዳላቸው ናቸው። አህመድ ሐሳቡን ስለተስማሙለት እሱም በደስታ ጮቤ ረገጠ። ኻዲሞቹ የኡድ ውሃ መጡላቸውና መስገዳቸውን ጀመሩ። እሳቸው ሰግደው እስኪጨርሱ አህመድ በሻንጣ ለአዲሱ ባለቤቱ ይዘውላት የሚሄዱትን ስጦታዎች አሟልቶ አዘጋጀ። ሹፌር አዘጋጀላቸውና ተሰናብቶ ሸኛቸው። እሳቸውን ከግቢ ሸኝቶ ወደ ኻዲሞቹ ተመለሰ። ለኻዲሞቹም እንዲህ አላቸው፣ በሉ እንደሰማችሁት ነው ሁሉም ነገር። ይኸው ብዙ ጊዜ እንዴ እንደምትመኙልኝና እኮ እንደምታስቡልኝ አውቃለሁ። ስለ እኔ ትዳር መያዝ ስታወሩም ሰምቻችሁ አውቃለሁ። ስለዚህ አላህ ብሎ ሐላል የሆነ ባለቤት እዚህ ልትገባልኝ ነው። ሁሉ ነገር በተስተካከለ ሁኔታ እንዲሄድ እፈልጋለሁ። እጅግ ድል ያለ ድግስ ኖሮ የሰፈሩ ሰው በየራሱ ሃይማኖትና ባህል የተዘጋጀለትን ቆንጆ ምግብ ተዘጋጅቶ ሁሉም እንዲመገብ እፈልጋለሁ። ከሰፈሩ ላይ ማንም ሰው ሳይቀር ሰርጌ ላይ ተገኝቶ ጠግቦ እስከ መጨረሻው እንዲበላ እፈልጋለሁ። ድሃዎችንም ምስኪኖችንም አንድ ሳይቀር ጥሯቸው፣ እነሱን እፈልጋለሁ። በዚህ ሳምንት ሰርጌን ቆርጬ ቀኑን ነግራችኋለሁ። እስከዛ እናንተው ተዘጋጁበት አለ። ኻዲሞቹ በደስታ ሐሳቡን ተቀበሉ። ከሁለቱ ኻዲሞች መካከል አንደኛው ተቀባይ ነን፣ መርሐባ፣ ሁሉን ነገር ተቀብለናል። እንደውም ምግቡ እጅግ ጣፋጭና የተሻለ እንዲሆን ትላልቅ ሆቴሎች ከሚሰሩ ሼፎች መካከል አንድ ሶስት አራት ብናመጣና በእነሱ አማካኝነት ቢቀመም የተሻለ የሚሆን ይመስለኛል አለ። አህመድ ሐሳቡን ተቃወመው። ምነካ? እኔ እኮ የዚህ ሰፈር ተወላጅና አዳጊ ነኝ። ለዚያራ በገባሁባቸው ቤቶች የእናቶችን ጓዳና መሶብ ሳልቀምስ ከድስቱ መጨረሻ እንኳን ብደርስ አንድ ጉርሻ ሳልጎርስ ወጥቼ የማላቅ ሰው ነኝ። አልፈልግም።
እንዲሆን የምፈልገው የዚህ ሰፈር እናቶች የሚሰሩትን ጣፋጭ ምግብ ነው። አሁኑኑ ሂዱና በቅርብ ቀን ለሚዘጋጅ ሰርግ ወገባቸውን ማሰር ያለባቸው የሚወዱትን አህመድን ሊድሩ መሆናቸውን ለእየእናቶቹ ንገሩልኝ። ነገ እዚህ ቤት ላይ ከእናቶቹ ጋር ሁሉ ስብሰባ እንደሚኖረን ንገሯቸው። እዚህ መጥተው ከኔ ጋር ስለ ምግቡ አሰራር ይማከራሉ። የሚያስፈልገውን ዕቃ ሁሉ ይገዛል። በዚህ ሳምንት ተድላና ደስታ ብቻ ሰፈሩ ላይ እንዲወራ እፈልጋለሁኝ። ቆንጆና የተጠበቀ ሰርግ፣ መጨረሻው ያማረ፣ ድሆችን የመገበ፣ ለሁሉ ቀንዲል የሆነ ያስተማረ ሰርግ እንዲኖረኝ እፈልጋለሁ። በሐላል የሚጀምረው ሕይወቴ ሰፈሩ ሰው ሁሉ አንድም ሳይቀር የሚደሰትበት እንዲሆን እፈልጋለሁ። አደራችሁን ለምግብ ማዘጋጀት ስትጠሩ እናቶችን ከአንዱ አንዱ እንዳትለዩ፣ ሁሉንም ጠቅልላችሁ ጥሩልኝ። ለሰርግ ጊዜ ስትጠሩ ደግሞ ማንንም ሰው ሳትጠሩ እንዳትዘነጉ፣ ከሕፃን እስከ አዋቂ በየትኛውም መልኩ ወደ ኋላ እንዳይቀር አለና ትእዛዝ ሰጥቶ ወደ መኝታ ቤቱ አመራ። አሁን ከምሽቱ 2:30 ሆኗል። ኡማና ሱሌይማን አጠገብ ላጠገብ ተቀምጠዋል። ሱሌይማን ግር ብሎታል። ዛሬ ኡማ አብረውት በጣም አመሹ። ከጨለመ የማይሄዱት ኡማ እስካሁን ድረስ ምንም የመሄድ ሐሳብ አላቀረቡም። በበኩላቸው ደግሞ ኡማ በጭንቀት ውስጥ ናቸው። ግራ ገብቷቸው በር በሩን ይቃኛሉ። ኮሽ ባለ ቁጥር ሁሉ ማን ነው ይላሉ። ወደ በሩ ያያሉ። ይህ ሁኔታ ግራ ያጋባው ሱሌይማን ምን እንዳጋጠማቸው ጠየቃቸው። እሳቸውም ዛሬ እዚህ መሆን እንደፈለጉ ብቻ ደጋግመው ነገሩት። ወደ ቤታቸው ይዘውት ሊሄዱ በመፈለግ ጥያቄ ቢያቀርቡለትም የምሰራው ስራ ስላለ ለዛሬ ለፈኝ ብሏቸዋል። ኡማ በጭንቅ ውስጥ ነው ያሉትኝ። እየጨለመ በሄደ ቁጥር ጭንቀታቸው ጨመረ። ሳያስቡት መላ አካላቸውን ሞቋቸዋል። በላብ ተጠምቀዋል። እጃቸው ይንቀጠቀጣል። እግራቸው እስኪከዳቸው ድረስ ብርክ ብርክ ብሏቸዋል። ልባቸው ልትወጣ ምንም አልቀረም። እሳቸው እንደ ዛሬ ፈርተው አያውቁም። ጀግናዋና ቆፍጣናዋ ኡማ ባነበቡት message አማካኝነት ፍርሃታቸው አይሏል። ሊቋቋሙት የማይችሉት ከባድ ነገር እየመጣ እንዳለ ጀርባቸው ይነግራቸዋል። በጣም ፈርተዋል። ወደ በሩ ደጋግመው ተመለከቱ። ሱሌይማን ባላወቀ ሁኔታ በሩን በእንጨት ወጥረው ዘግተውታል። ግና ኮሽታ ሁሉ ያስፈራቸዋል። ዙሪያ ገባቸውን ይቃኙ ጀመር። ኡማ እንደ ዛሬ ፈርተው በማያውቁበት ሁኔታ በኃይል ፈርተዋል። ሱሌይማን ምንም እያሰበ አይደለም፣ ግራ ገብቶታል። ዝምታ ስለነገሰበት የሚሉትን እየጠበቀ ነው። እሳቸውን እያስተዋለ እንደሆነ ቢገባቸውም እንኳ ሌላ ወሬ ነግረው ሐሳቡን ሊያስቀይሩት ቃላት አልተባበርም አላቸው። ኡማ በፍርሃት ልባቸው ራደ። አንዳች ነገር እሱ እንዳይነካባቸው ዙሪያ ገቡን ይመለከታሉ። አንዴ በቀዳዳ አንዴ በመስኮት በኩል በብዙ ቦታው የተከፋፈተውን ቤት እየቃኙ በጨለማ የሚንጎራደድ ካለ ለመቃኘት ሞከሩ። ከደቂቃዎች በኋላ ድንገት የሰው ኮቴ መስማት ጀመሩ። ኡማ ደነገጡ። ከመቀመጫቸው ብድግ አሉ። ዱላ አነሱና በእርጋታ ወደ በሩ መጠጋት ጀመሩ። ኮቴው ወደ እሳቸው እየቀረበ ወደ ቤቱ እየመጣ እንደሆነ ለጆሯቸው ምልክት ሰጥቷቸዋል። የሰዎች ኮቴ ይመስላል። ኮሽ ኮሽ እያለ ወደ እነሱ መቅረብ ጀመረ። ኡማ ዱላቸውን ይዘው ወደ በሩ በእርጋታ ቀረቡ። ከጉሮሯቸው ምራቃቸው እንኳን አልዋጣላቸው። ልባቸውን ለመትፋት ምንም አልቀራቸውም። በፍርሃት ርደዋል። ኡማ ወደ በሩ ተጠጉ። ኮሽታው ይበልጥ ቀረበ። ድምፅና የሰው ኮቴ ይሰማል። በዚህ ጊዜ በበሩ በኩል በቀዳዳ ለማየት አይናቸውን ሲወረውሩ ድንገት ማብራት ሄደ። ቤቱ በዳፍንት ጨለማ ተሞላ። ሳያስቡት ድምፅ አወጡ። ድምፃቸውን የሰማው ሱሌይማን ኡማ ኡማ ምን ነው አላቸው። እሳቸው ድምፃቸውን ቀንሰው አይ ምንም አይደለም፣ ምንም አይደለም አሉት። ሱሌይማን ድምፃቸውን ስለቀነሱ ግራ ገባው። ድምፆን እኮ ቀንሰዋል፣ ሰላም አይደለም አላቸው። ኡማ ኧረ አልቀነስኩም፣ መች ቀነስኩ አሉ። የጮሁ መስሏቸው ድጋሚ ቀንሰው እሱን አናግረው ፊታቸውን ሲያዞሩ ከበሩ በኩል የእጅ ባትሪ የያዘ ሰው በእጅ ባትሪው ወደ በሩ ሲያበራ ተመለከቱ። ኡማ ምራቃቸውን ደጋግመው ዋጡ። የሞት ፍልሚያ ላይ ያሉ መሰላቸው። የሞት መልአክ ከኋላ መጥቶ የሚይዛቸው የሚያጠፋቸው እስኪመስላቸው ድረስ ሁለመናቸው በፍርሃት ራደ።
ቀስ ብለው ለበሩ ያዘጉትን መቀርቀሪያ እንጨቱን አወጡት። ወደ ውጭ ወጥተው ያለውን ነገር ለማጣራት ስለፈለጉ የበሩን መቀርቀሪያ በእርጋታ ሳብ አድርገው በሩን ከፈቱት። ኡማ በጨለማ ወደ በሩ መጠጋት ጀምረዋል። መብራቱ ከሄደ በኋላ ዳፈንት ጨለማ ቤቱንም ሆነ አካባቢውን ወርሶታል። የሚታይ አንዳች ነገር የለም። ለማብራትነት የሚሆናቸው የሱሌይማንን ስልክ እንኳን አላገኙትም። ግቢው ላይ ደመቅ ብላ የበራችው ጨረቃ ብቻ ጭላንጭል መብራት ለአካባቢው ለግሳለች። ከዛ ውጪ ሁሉም ነገር ዳፍንት ነው። ኡማ ዱላቸውን ይዘው በእርጋታ ወደ በሩ ተጠግተው መቀርቀሪያውን ስበው በሩን ከፈቱት። ቀስ አድርገው በሩን ሙሉ ለሙሉ ከፈቱና እሳቸው ከጀርባ ከበሩ ኋላ ቆሙ። ዱላቸውን አቀባብለው የሚገባ ሰው ካለ ፈጣን እርምጃ ለመውሰድ እጃቸውን አሰሉ። ከውጪ ይታይ የነበረው የእጅ ባትሪ ይበልጡን ወደ ቤቱ መቅረብ ጀመረ። ከዛም አልፎ እቤት ውስጥ ወዳሉ ዕቃዎች መብራት ጀመረ፣ ወደ ሱሌይማንም ጭምር። ባትሪው አንዴ ከቦታው ይጠፋል፣ አንዴ ወደ ቤቱ ይቀርባል። ኡማ ለደቂቃዎች በዝምታ ተወርሰው ነገሩን መከታተልና በተጠንቀቅ መቆም ላይ ጽናታቸው ቀጠለ። ግና የእጅ ባትሪውን የያዘው ሰው ወደ ቤት በደንብ መጠጋት ጀመረ። ሱሌይማን የሰፈነው ዝምታ ግራ ቢያጋባውም ኡማን በጣም ስለሚያከብራቸው ተጨማሪ ቃላት ለማውጣት ሳይሞክር በዝምታ ነበር የሚያስተውለው። አሁን ግን የበሩ መከፈት ድምፅ ከመስማቱ ቀጥሎ ከውጭ የሚገባው ብርድ ክፉኛ እየገረፈው ስላለ ኡማ ከቤት ወጥተው እንደሄዱ ገመተ። በሩን ከፍተው መውጣታቸውን ስላሰበ ሱሌይማን በሩን ለመዝጋት ወደ በሩ መሄድ ጀመረ። የእጅ ባትሪው ቀጥታ ሱሌይማን ላይ ሲበራ ኡማ አስተዋሉ። ኡማ በጣም ፈርተዋል። ምናልባት የሚተኮስ ጥይት ከሆነ በዱላ ሊያስቆሙት አይችሉም። እንዳይቀድማቸው በመስጋት ከሱሌይማን አጠገብ እኩል ለመንቀሳቀስ ጠጋ አሉ። ምርኩዙን ዱላ እሳቸው ስለያዙበት ሱሌይማን በእጆቹ ፈላልጎ ዱላውን አጣው። ነገር ግን የቤቱን መላ ሁኔታ ስለሚያውቀው እንዲሁ በእጁ እየተመራ ተነስቶ ወደ በሩ አቀና። ኡማ በበሩ ቀዳዳ ቀስ ብለው ከውጭ ያለውን ሰው ማንነት ለማየት ይጥራሉ። ብዙ አይታይም፣ ግና የሹራብ ኮፍያ የለበሰ፣ በጣም ትልቅ ካፖርት የደረበ፣ በአንድ እጁ ዱላ በአንድ እጁ ደግሞ ባትሪ የያዘ ሰው፣ ከታች ቦቴ የሚመስል ትልቅ ጫማ የተጫማ ግዙፍ ሰው እንደሆነ ብቻ ሊያዩት ቻሉ። ፊቱን ግን ማወቅ አልቻሉም። ፊቱ አይታይም በደንብ። በእጅጉ ፍርሃት ነግሶባቸዋል። በዚህ ሰዓት ሱሌይማን በእጁ እየተመራ በቀስታ እየተራመደ ከበሩ ደርሶ የበሩን እጅ ተያያዘ። ኡማ በፍጥነት የሱሌይማንን እጅ ያዙት። ሱሌይማን እጁን ሲነኩት ክፉኛ ደነገጠ። ሳያስበው ድምፅም አወጣ። የዚህን ጊዜ ነበር ማብራቱ ድርግም ብሎ የበራው። ማብራት ሁሉም አካባቢ አንድ ጊዜ ሲበራ ኡማ ከውጭ ያለውን ሰው ማንነት ፍንትው አድርገው አዩት። ሰውየውም እንዲህ አለ።
እህ እንዴ አንቺ ሴትዮ እዚህ ያለሽ እንዴ? እኔ እኮ ብቻውን መስሎኝ ማብራት ሲሄድበት ጊዜ የማግዘው ነገር ካለ ብዬ ነው የመጣሁት
አሉ። ለካ ጋሽ ታኬ ናቸው እንዲህ ሲያስፈራሯቸው የነበረው። ጋሽ ታኬ የዚህ ቤት አከራይ ናቸው፣ የግቢው በሙሉ አከራይ። ድምፃቸውን ሲሰማ ሱሌይማንም ፈገግ በማለት
እንዴት አመሹ ጋሽ ታኬ፣ ይቅርታ አስጨነቅኖት
አለ። ሱሌይማን ለመመለስ ያህል ይህንን አለ እንጂ የኡማ ሁኔታ ዛሬ ምንም አልገባውም። እስካሁን ለምን ዝም አሉ? የት ነበሩ? ድንገት እጁን ለምን ያዙት? አልተፈታለትም። ኡማ ግን ሲሆን የነበረውን ሁሉ ረስተውት ልባቸው ትንፍስ ብሎላቸዋል። ጭንቀታቸው ከላያቸው ላይ እርግፍ ብሎ የቤት አከራዩ ጋሽ ታኬ ብቻ በመሆናቸው ሰላም ተሰምቷቸዋል። በዓይናቸው
ሌላ ሰው መኖሩን ፈለጉ። ማንም የለም። ጋሽ ታኬ ቀጠሉ። ዛሬ ቀን 25 እንደሆነ ታውቃላችሁ። 5 ቀን ይቀራችኋል። የቤት ኪራዩ ካልተከፈለ እኔ የምበላ የለኝም። እንደማስጨንቃችሁ እኮ አውቃለሁ፣ ግን ክፈሉ፣ መክፈል አለባችሁ አሉ ጋሽ ታኬ። ኡማም ኧረ እንከፍላለን አንተ ሰውዬ፣ ያንተን ብር ይዘን ደግሞ እኛ የት እንሄዳለን? ጉድ እኮ ነው። ለዚህ ጨርጫሳ ቤት አሁን እንደምታስከፍል መንግስት እንኳን ቢያውቅ እንደሚከሳ አታውቅም አሉና ቀልድ ቢጤ ጣል አድርገው ጋሽ ታኬን ሸኟቸው። በእድሜ ስለሚቀራረቡ በሁለቱ መካከል አንቱታ የለም። ሱሌይማን ግን ለሁለቱም አንቱታ ይለግሳል። በሉ ደህና ያምሹ፣ ደህና ይደሩ፣ አመሰግናለሁ አለ ሱሌይማን ወደ መቀመጫው ለመመለስ እየሞከረ። ኡማ በኃይል ሲተነፍሱ ያስታውቃል። መልሶ አንድ ነገር ታወሳቸው። ያ message ማን ነበር የላከው? ማን ነው ዛሬ መጥቼ እገልሃለሁ ያለው? ማን ነበረ መረጃ አትስጥ ብሎ የላከው? ጥለውት ሊሄዱ አልደፈሩም። የመጣውን አብረውት ሊጋፈጡ ወስነዋል። ግን አንድ ነገር አቀዱ። አዎ ከዛ ሰው ጋር በ text መመላለስ አለብኝ፣ ማነህ ብዬ መጠየቅ አለብኝ፣ ምን እንደሚፈልግ ማወቅ አለብኝ ብለው message ለመላክ ማንነቱን ለመጠየቅ ከውሳኔ ላይ ደረሱ። በፍጥነት የሱሌማንን ስልክ በአይናቸው መፈለግ ጀመሩ። ብርድ ልብስ የሸፈነው ስልኩ ሲጠራ ያለበት ታወቀ። የጠራው የመርየም ስልክ ነው። መርየም ደወለችለት። ኡማ ተበሳጩም ተደሰቱም። የተደሰቱት እሷ ስለደወለችለት ነው። የተበሳጩት ደግሞ ሱሌይማንና መርየም አንዴ ከጀመሩ ስለማይጨርሱ ሐሳባቸውን ሳያሳኩ አንዳች አደጋ እንዳይከሰት በእጅጉ ስለሰጉ ነው። ቢሆንም መርየምን ማናገር አለበት። ስልኩን ካለበት አንስተው ለሱሌይማን ሰጡት። በፈገግታ ተሞልቶ በደስታ ስሜት ስልኩን ከጆሮ አኖረ። የሰፈሩ ሰው በሙሉ የአህመድ ሰርግ መሆኑን ተቀባበለው። እናቶቹ በመጠራታቸው ምክንያት ለየሰፈሩ በዚህ ሳምንት እጅግ የሚወዱትና የሚሳሱለት የሚያከብሩትና የሚመኩበት ታላቁ ሰው እንደሚዳር ሲያስቡ ሁሉም በደስታ ሰሞነኛ ቆንጆ ሰበር ዜና አግኝተዋል። የማይነጋገርበት የለም። ስለ እሱ ሰርግ የማያነሳ የማያወራ የለም። ቀኑ አልደርስ እንዳላቸው ያስታውቃሉ። ምን አይነት ትልቅ ሰርግ ሊሆን እንደሚችል፣ ለሰፈሩ ሁሉ ደስታ ሊሆን እንደሚችል ሲያስቡት ገና በልባቸው ላይ ደስታ ይጭራል። ኢድን የሚጠብቁ ያህል እስኪሰማቸው ድረስ ሁሉም ያላቸውን ማዘጋጀት፣ ቆንጆ ለመዘነጥ፣ ሁሉም ተጠርተዋልና የተሻለ ሆኖ ለመገኘት፣ በአጠቃላይ ታላቅ ድባብ የሚፈጥረውን የአህመድን ሰርግ ለመታደም በዝግጅት ላይ ናቸው። ደስታ ወሯቸዋል። አህመድ እቤት ውስጥ ተቀምጦ የሰርጉን ሁኔታ ከላይ ታች ያመዛዝናል፣ እቅዶች ያወጣል። በዚህ ሳምንት ውስጥ ምንም አይነት ስራ ላይሰራ፣ የሥራ ስልኩንም ዘግቶ ከማንም ጋር ላይገናኝ፣ በቃ ስለ ሰርጉና ሰርጉ ብቻ ሊያስብ፣ በሰርጉ ጉዳይ ላይ ጊዜውን ሊያጠፋ፣ አጠቃላይ ሰርጉን ሁኔታ ሳምንቱን ሙሉ ፈጅቶ እጅግ ድል ባለመልኩ ሊያዘጋጅ ከራሱ ጋር ቃል ተግባባ። በዚህ መሃል ስልክ ተደወለለት። የማያውቀው ቁጥር ነው። ስልኩን አነሳ። አነስ ያለ ልጅ ድምፅ ነው። ወጣት ለጋ እንደሆነ ያስታውቃል። ከውስጥ hello አለው። ገና አህመድ hello ከማለቱ ልጁ እንዲህ ሲል ቀጠለ። Hello ወንድሜ አለ። አህመድ ቀለል አድርጎ ይቅርታ ተሳስተሃል አለው። ልጁ ግን አልተቀበለም። ተሳስተሃል? አልተሳሳትኩም፣ አይገርምህም? አልተሳሳትኩም። አህመድ አይደለህ? አህመድ አብደላ አለው። አህመድም አዎን አህመድ አብደላ ነኝ። ማን ልበል ግን አለ። የኔ ማንነት ምን ያደርግልሃል? ቆይ አንተ እናትን አትፈልጋትም? አለና ልቡን የሚሰነጥቅ ታላቅ ርዕስ አነሳለት። አህመድ ደነገጠ። እናትህን? የምን እናት ሲል ጠየቀው። ልጁ እንዴ እናት? ቆይ ያለ እናት ነው እንዴ ተወለድከው? አባትህ እኔ በተአምር ነው የወለድኩህ አለህ እንዴ? እንዴት እናት ትለኛለህ? አለ። አህመድ ተናደደ። ስለ አባቴ ምንም ነገር ልታወራ አልፈልግም፣ ይልቅ ማንነትህን ንገረኝ ብሎ በቁጣ መለሰለት። ልጁ ቀጠለ። የዋዛ አይደለም። ምን እንድነግርህ ነው የምትፈልገው? ወንድምህ ነኝ፣ የእንጀራ ወንድምህ ነኝ። ዛሬ ሀብታም ስለሆንክና በድሎት እየተንደላቀቅ ስለሆነ በቃ ቤተሰብ አያስፈልግህም አለው። አህመድ ቀጠል አድርጎ ይቅርታ፣ ምን ልትለኝ እንደፈለግ ስላልገባኝ ልረዳህ አልቻልኩም።
አለው። ልጁ እኔ እርዳታ ፈልጌ አልደወልኩም። የፈለግኩትኝ በአንተ ናፍቆት እየተሰቃየችና ቀን ከሌት እያለቀሰች ያለችው እናትህን ድረስላት ልልህ ብቻ ነው የደወልኩት አለ። አህመድ ደነገጠ። የሚለው ነገር አልገባውም።
ይቅርታ የኔ ወንድም፣ ምናልባት በእንደዚህ አይነት ርዕስ መጥተህ ገንዘብ ወይም ሌላ ነገር ፈልገህ ከሆነ እባክህን አትጉዳኝ። እኔ የምትፈልገውን ነገር አደርግልሃለሁ። ከእንደዚህ አይነት ድራማ ውስጥ ግን ውጣ
አለው። ልጁ ልንገርህ፣ ከሰው ልጅ አልፎ ቆሻሻ የሚመገበው ጭልፊት እንኳን የሚቀለብበት ውድ የሆነ ከተማ ላይ ነው ያለሁትኝ። የምግብና የገንዘብ ችግር የለብኝም አለው። አህመድ
ታዲያ ከኔ ምንድን ነው የምትፈልገው
ሲል ጠየቀው። ልጁ መለሰ፣ እንዴት ከኔ ምንድን ነው የምትፈልገው ትለኛለህ? አንተ ነህ እንጂ እናት አታስፈልግህም እንዴ? እናትህ ትፈልግሃለች እያልኩህ እኮ ነው። እኔ ወንድምህ ነኝ። እናቴ ያለ ሌላ አባት ያሳደገችኝ ታናሽ ወንድምህ ነኝ። ከአባትህ ጋር ከተለያዩ በኋላ ከሌላ አባት የወለደችኝ የእንጀራ ወንድምህ ነኝ። አህመድ፣ እኔ ወንድምህ ነኝ። እናትህ ናፍቃሃለች አለው። አህመድ በማመንና ባለማመን ውስጥ አለ። ልጁ ቀጥሏል። አባትህ ጋሻ አብደላ ከወታደር ቤት ከወጡ በኋላ አንተን ከወለዱ ከዛ ጊዜ በኋላ ተለያይተው ነበር ከእናቴ ጋር። ይኸው ለዓመታት አንተን እየፈለገች ነው ያለችው። እኔ እንኳን ስሜ አህመድ ነው። አንተን በማጣቷ ምክንያት ለእኔ ለትንሹ ልጅ እንኳን የሰጠችኝ ስም አህመድ የሚለውን ያንተን ስም ነው። እናትህ ናፍቃለች። በብዙ ትግል ነው ያገኘው። በአጋጣሚ ለጨረታ ባወጣኸው የጋዜጣ ላይ ስልክ ቁጥርህን አግኝቼ ነው የደወልኩልህ። እባክህ ለእናትህ ታስፈልጋታለህ። ያንተን ገንዘብም ሆነ ዱንያ ምንም አትፈልግም። አንዴ ድረስላትና ብቻ ዓይንህን ትየህ። ያማታል፣ ጤነኛ ትሆን። እባክህ አህመድ፣ እባክህ አለው። አህመድ አሁን ማመን ጀመረ። የልጁ ስሜታዊነትና አነጋገር ለጋነቱም ጭምር ከሱ ሌላ ነገር አለመፈለጉን ደጋግሞ ሲገልጽለት ወደ ሐቁ ለመምጣት ሞከረ። ጌታው በመጨረሻው ሰዓት የሰጠው ታላቅ ሽልማት እንደሆነ ተረዳ። ነገሩን ለመቀበል ድርድር ጀመረ።
እሺ ያልከውን ተስማምቻለሁ። እኔም እናቴን ማግኘት እፈልጋለሁ። በጣም ደስ የሚል ነገር ነው እኮ የነገርከኝ ወንድሜ። ትንሹ አህመድ፣ የት እንዳላችሁ የት እንደምትኖሩ ብቻ ንገረኝ
አለ። ግና አልተሳካለትም። ይህን ቃል ብሎ እንደጨረሰ ድንገት ስልኩ ተቋረጠ። ደግሞ ቢደውል ስልኩ ዝግ ነው። ግቢ ውስጥ ያሉ ሰዎችን፣ የኻዲሞቹን፣ የዘበኛውን እንኳን ሳይቀር ስልኮች እየተቀበለ ሊደውልለት ሞከረ። ስልኩ ዝግ ሆነበት። አህመድ በጭንቀት ውስጥ ተሞላ። ስላለበት ቦታ ምንም አልነገረውም። ብቻ አንድ ነገር ትንፍስ ብሎለታል። እንኳን ሰዎች ቀርተው ቆሻሻ የሚበሉ ጭልፊቶችን እንኳ ጥንባንሳዎችን የሚመግብ ድንቅ ሕዝብ ውስጥ ነው ያለሁት ያለው እሱ ብቻ ትዝ አለው። ይህ አገር ይህ ከተማ የት እንደሚሆን ማጣራት ሊደርስባቸው እንደሚችል ውስጡ ትልቅ ተስፋ ሰጠው። ሳያስበው የደስታ ስሜት ልቡን ወረረው። ለራሱ እንዲህ ሲል አስተጋባ። ጌታዬ፣
ምን እንደምል አላውቅም። እናቴን በዚህ በመጨረሻ ሰዓት ትሰጠኛለህ ብዬ አላሰብኩም ነበር። ካለችበት ፈልጌ በዚህ አንድ ሳምንት ውስጥ ካለችበት ፈልጌ አመጣታለሁ። እሷ ነች ቆማ ምትድረኝ። የራሴ የሆነ አንድ የስጋ ዘመድ አጠገቤ ሳይኖረኝ ብቻዬን ልዳር ነው ወይ ብዬ እያሰብኩ ባለሁበት ሰዓት የወሰድካት እናቴን መለስክልኝ። አንተን አለማመስገን እኮ አይችልም። ያለችበት ሄጄ አፈላልጌ ስር ምሱን ሁሉ ምሼ ካለችበት አስሻ አወጣታለሁ። ከዛ እዚህ ይዣት እመጣለሁ። ፊቷ ቆሜ እልል እያለች ምርቃቷን ተቀብዬ እግሯን አጥቤ ጉልበቷን ስሜ ይዳራለሁ። ጌትዬ አመሰግንሃለሁ። በሉ የሰፈሩን ወይዛዝርት ሁሉ ጥሩ። የእነሱ አለቃ አሚራቸው ደግሞ በዚህ ሳምንት ትመጣለች
አለና እናቱን ለመፈለግ ሌላ ተጨማሪ እቅድ ለዚህ ሳምንት መያዝ ጀመረ። ክፍል 7 ይቀጥላል።